ጌታ ለኢየሱስ ክርስቶስ ይሁን። እግዚአብሔር አምላክ የተባረከ ይሁን። ቅዱሳን እንዴት ናችሁ? ባላችሁበት ቦታ ላይ በጌታ ስም ሰላም እላችኋለሁ። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ደግሞ ጠብቆ ለዚህ ቀን ስላደረሰን እግዚአብሔርን እናመሰግናለን። እንድናመልክ ደግሞ የእግዚአብሔርን ቃል እንድንሰማ የጌታ ፈቃድ ስለሆነልን ጌታ አምላክ የተባረከ ይሁን። ሃሌሉያ። የጌታን መንፈስ እናመሰግናለን። እግዚአብሔር አምላክ የተባረከ ይሁን። በጣም ብዙ አልቆይም። አጭር ደቂቃ ላይ ሁለት ነገሮችን ነው በጣም አጥብቀን እንድንነጋገር በልቤ ያለው። ዛሬ ሶስት ቁጥሮችን እንነጋገራለን። ከዛ በኋላ ግን ያለው ወጥ የሆነ የሐዋርያው ጳውሎስ በምኩራብ ያደረገው ስብከት ወይም ደግሞ መልእክት እነሱን እንመለከታለን። ሐዋርያ ሥራ ምዕራፍ 7ን እንደተመለከትን እንደነዛም ባንቆይበት ቶሎ ቶሎ ብለን እንሄዳለን ብዬ አስባለሁኝ። ዛሬ እንግዲህ ከሐዋርያ ሥራ ምዕራፍ 13 ደርሰናል። እስከ 12 last week ተነጋግረናል። ዛሬ ከ13 እስከ 15 ያለውን ነገር ነው የምንነጋገረው። ግን ከዚህ በፊት የነበረውን ነገር የተወሰነ historical ነገር revise አደርጋለሁ። እግዚአብሔር ይረዳናል፣ ያግዘናል። እግዚአብሔር አምላክ የተባረከ ይሁን። እንግዲህ የሐዋርያ ጥናት ያው በሁለት ነው የተከፈለው። በሁለት እንደተከፈለ ታውቃላችሁ። ሁል ጊዜ እንደምንል የመጀመሪያው የእንቅስቃሴና ሁለተኛው ከምዕራፍ 13 በኋላ የሐዋርያው ጳውሎስ ነው። አንድ ምዕራፍ፣ ምዕራፍ 9 በይሁዳ በሰማርያ እና የኢትዮጵያውም ጃንደረባ ያለበትን ትመለከታላችሁ። መጽሐፍ ግን ሲናገር በሶስት ተልእኮ ቦታ ላይ ነገሮችን እንዲያደርጉ ኢየሱስ ክርስቶስ ተልእኮን ሰጥቶ የሄደበት ነው። የመጀመሪያው በኢየሩሳሌም፣ በይሁዳና በሰማርያ፣ እስከዛ እስከ ምድር ዳርቻ። እስከ ምድር ዳርቻ የሚለው የወንጌል ወደ አሕዛብ የሚሄድበትን ድርጊት ነው። እሱም ምዕራፍ 9 ላይ ጳውሎስን ወይም ሳኦልን ኢየሱስ ክርስቶስ በደማስቆ መንገድ ላይ ከተገናኘው በኋላ encounter አድርጎት ካመጣው በኋላ እንግዲህ የሚጀምር ነው እና ምዕራፍ 13 ላይ ግን በዋነኝነት ጳውሎስን የምንመለከትበት ነው። ከዚህ በኋላ ሙሉ ለሙሉ የሐዋርያ ሥራ የጳውሎስን የ mission እንቅስቃሴ ላይ focus አድርጎ ወይም ደግሞ ትኩረት አድርጎ ነው ሉቃስ የሚዘግብልንና ምዕራፍ 13 ላይ ያው ሲጀምር በአንጾኪያ በነበረች ቤተ ክርስቲያን ሐዋርያት ነበሩ፣ ነቢያት ነበሩ፣ መምህራን ነበሩ እያለ የሚቀጥልበትንና የጸጋ ልዩ ልዩነቶችን ደግሞም እነሱን ለተጠሩበት ስራ የተለዩበትን የመንፈስ ቅዱስን ምሪት ተመልክተናል። በዛ ውስጥ ቤተ ክርስቲያን ሙሉ የምትሆነው እነዚህ ሁሉ ጸጋዎች ሲገጣጠሙ ሲሰሩ ነው ብለን ተመልክተን መጥተናል። እነዛን ሁለት ሳምንታት more focus ያደረግነው የጸጋ ስጦታዎችና ሰዎች በአካሉ ላይ የተገጠሙበትን ክርስቶስ በሰማይ ከፍ ብሎ በትንሣኤው ማርኮ ለአካሉ የሰጠውን ነገሮች አይተናልና ስጦታዎቹ የመጡት ኢየሱስ ክርስቶስ ስለተነሳ ነው ብለን ቤተ ክርስቲያን ተሰጥቷታል ብለናልና የሰጠንን ደግሞ መቀበል ለሰጠን ነገር እውቅና መስጠት ተገቢ ነገር ነው ብለናል። እና አስተማሪ ብቻ አይደለም የሰጠን፣ አስተማሪን በሰጠበት የእግዚአብሔር ክንድ ሐዋርያ ተሰጥቶናል፣ ነቢያት ተሰጥቶናል ብለናል። ቤተ ክርስቲያን እነዚህ ነገሮች discover ስታደርግ ስጦታዋን እንደመቀበል ነው ብለን ተነጋግረናል። ከዛ በኋላ እንግዲህ last week ላይ የተመለከትነው ነገር በመንፈስ ቅዱስ ምሪትና በትኩረት የወንጌልን እንቅፋት ስለማስወገድ ነው የተነጋገርነው። እና እዛ ጋር የሐዋርያው የጳውሎስ የመጀመሪያ ተልእኮ የጀመረበት ቦታ ነው፣ የተጀመረበት ቦታ ነው። ሲጀመር የሄዱት ወደ ቆጵሮስ ነው። ቆጵሮስ ደግሞ የሄዱበት ምክንያት የተወሰነ ተነጋግረናል። ቆጵሮስ more በጣም ብዙ ሕዝብ የሚኖርባት ደሴት ናት። Corner ላይ የምትገኝ ናት። ወደ ኤዥያም፣ Asia Minor፣ አውሮፓም የምትገኝ ደሴት ናት። አሁን በዚህ ሰዓት ላይ ሳይፕረስ በቱርክ ባለቤትነት የምትገኝ የራሷ አስተዳደር ያላት ናት እና ወደ 900,000 ሰው አካባቢ ይኖርባታል። የተወሰኑ ፋይሎችን ስመለከት ነበርና ወደዛ ነው የተመለከቱ። ወደዛ ደግሞ የሄዱበት ምክንያት በርናባስ ከጳውሎስ ጋር ሄደው የቆጵሮስ ሰው ነበር እና ወደ ቆጵሮስ የሄዱበት ምክንያት ከዛ ቦታ ላይ ለመጀመር የተፈለገበት ነው። አብሯቸው ደግሞ ዮሐንስ ወይም ደግሞ ማርቆስ አብሯቸው assist ያደርጋቸው ነበር፣ ይረዳቸው እንደነበረ ተመልክተናል። ከዛ በኋላ ነው እንግዲህ ይሄኛው እዛ ሲደርሱ ለ governor ኡ ለሚያስተዳድረው ሲመሰክሩለት አንድ ጠንቋይ ሰው የነ ጳውሎስን ቃል ሲያጣምም ጳውሎስ በመንፈስ ቅዱስ ተሞልቶ በትኩረት እንዴት ነገሩን deal እንዳደረገው ተመልክተናል። አንዳንድ ችግሮች የሚፈልጉት የመንፈስ ቅዱስን ምሪትንና ትኩረት ነው ብለናል። እና አንዳንዴ መፍትሄ ያልሰጠነው ችግር መፍትሄውን ስላልፈለግን ሳይሆን ችግሩን በትክክል ስላልተረዳነው ነው ብለናል። እና ችግርን በትክክል ለመረዳት፣ የወንጌልን እንቅፋት፣ የቤተ ክርስቲያንን እንቅፋት ለመረዳት የመንፈስ ቅዱስ ምሪትና ምን ያስፈልገናል? ትኩረት ያስፈልገናል። እና አንዳንድ ቦታ ላይ ሕክምና የማያስፈልገውን ነገር ሕክምና እየሰጠን የምንሄደው በሽታውን በትክክል ስላልተረዳን ነው። እና እነ ጳውሎስ ለዚህ ለ governor ኡ፣ ለአስተዳደሩ ወንጌልን ሰብኮ ወደ እምነት የመጣበት ምክንያት የወንጌል እንቅፋቱን ስላስወገዱት ነው። እና አንዳንዴ እውነት ይለቀቃል፣ የእግዚአብሔር ነገር ይደረጋል። ግን እውነት ሰዎች ጋር የማይደርስ ከሆነ፣ የተለያየ distraction ኖች ከሆኑ የሚያስፈልገን የመንፈስ ቅዱስ ምሪትና ትኩረት ነው። ችግሩን ካገኘነው መፍትሄውን እናገኘዋለን ብለናል። እና ግን ብዙ ጊዜ ችግሮችን more focus እንድናደርግ የሚያደርግ እንቅስቃሴ ነው። የቤተ ክርስቲያን እንቅስቃሴ ድርጊቶቿን ውጤት ፈላጊ የሆነችበት ከሆነ ትኩረት ምንድን ነው የሚለውን ጥያቄ ለመመለስ የመንፈስ ቅዱስ ምሪት፣ ቀጥሎ ደግሞ ትኩረት ያስፈልጋል ብለን ተነጋግረናል። እና ይህንን ብለን ነው እንግዲህ ያቆምነው። እና ዛሬ አንዲትን ነገር እንድንነጋገር በልቤ አለ። እሱም ምንድነው? የሚመክር ቃል አላችሁ ወይ የሚል፣ የሚመክር ቃል በሚል ነው። እና ሐዋርያት ሥራ ምዕራፍ 13 ከ13 እስከ 15 ነው። ጳውሎስም ይላል ከጓደኞቹ ጋር ከጳፋ ተነስቶ የጵንፍልያ ወደምትሆን ጴርጌን መጣ። ዮሐንስ ከእነርሱ ተለይቶ ወደ ኢየሩሳሌም ተመለሰ ይላል። እዚች ጋር የተወሰነ ነገር የዮሐንስን መመለስ አንዳንድ ሰዎች በጣም ትኩረት ሰጥተው ለምን ተመለሰ የሚለውን ምክንያት የዘገቡበት ብዙ ነገሮች አሉና እነሱ ከቆጵሮስ ተነስተው መጥተዋል ወደዚህ። ከጳንፋም ተነስቶ ደግሞ የጵንፍልያን ወደምትሆን ወደ ጴርጌን መጣ ይላል። ዮሐንስ ከነሱ ተለይቶ ወደ ኢየሩሳሌም ተመለሰ። እነርሱ ግን ከጴርጌን አልፈው ጲሲዲያ ወደምትሆን አንጾኪያ ደረሱ። እችኛው አንጾኪያ የመጀመሪያ እነሱ ከተላኩበት አንጾኪያ ሌላ አንጾኪያ ናት። እዚህ ጋር ራሱ ሲጠራት ይላል፣ ጴርጌን አልፎ የጲሲዲያ ወደምትሆን አንጾኪያ ነው የሚላት። ይሄ Minor Asia ላይ ያለ ወይም ደግሞ ትንሹ ኤሲያ የምንለው፣ እስያ የምንለው ጋር ያለ ነው። የእነሱ ግን የተላኩበት ቤተክርስቲያን አንጾኪያ በሶሪያ ያለ ነው፣ በሲሪያ ያለ ነው። እና ግን አብዛኛውን እነዚህን የምትመለከቷቸው የተጠቀሱ ሀገሮች ትንሹ ኤስያ ላይ ያሉ የወደብ ከተሞች ናቸው። የወደብ ከተሞች ናቸውና more የመጀመሪያውን የሐዋርያ ጳውሎስ የ mission እንቅስቃሴ Minor Asia ላይ እንዳደረገ እና የወሰደበትን ብዙ ዓመት ነው። በጣም ፍጥነት የነበረው ተልእኮ እንደነበረ ወዲያውም ወዲያውም ወደ ከተሞች እየገባ ወንጌልን የሰበከበትን ነገሮች ትመለከታላችሁ። Specially historical background ኡን ስታየው በጣም እዛው ጋር ያሉትን ነገሮች ያሳየናል። እና ቁጥር 15 ላይ እንደዚህ ይላል። በሰንበትም ቁጥር 14 በሰንበትም ቀን ወደ ምኩራብ ገብተው ተቀመጡ ይላል። አንጾኪያ ማለት ነው፣ ጳፊያ የምትባለው አንጾኪያ በደረሱ ጊዜ። ከዛ በምኩራብ ሲቀመጡ ቁጥር 15 ሕግና ነቢያት ከተነበበ በኋላ የምኩራብ አለቆች ወንድሞች ሆይ ሕዝብን የሚመክር ቃል እንዳላችሁ ተናገሩ ብለው ላኩባቸው ይላል። ጳውሎስም ተነስቶ እግዚአብሔርን የምትፈሩ ወይ ብሎ ከመጀመሪያው የእስራኤል ታሪክ ጀምሮ ኢየሱስ ክርስቶስን እንዴት አድርጎ እንደሚገልጥላቸው ከዚህ በኋላ ባሉት ታሪኮች ውስጥ ትመለከታላችሁ። ከዚህ በኋላ ያሉ ታሪክ ሙሉ ለሙሉ ምዕራፍ 7 ላይ የእስጢፋኖስን ዘገባ የሚመስል ለአይሁድ ወንጌል እንዴት እንደሚሰበክ፣ እንዴት መጽሐፉን ማዕከል አድርጎ ክርስቶስን ከመጽሐፉ ጋር፣ ከሕጉ ጋር፣ ከነቢያቱ ጋር አድርገው እንደሚያመጡላቸው መጽሐፍ የያዙት መጽሐፍ፣ የያዙት የትንቢት ቃል፣ የያዙት የሕግ መጽሐፍ ስለ አንድ አካል ያወራል የሚለውን የትንሣኤውን እውነት የዘገቡበትን ትመለከታላችሁ። እዚህ ጋር ግን የምኩራብ አለቆቹ ብድግ ብሎ ወንድሞች ሆይ ሕዝቡን የሚመክር ቃል እንዳላችሁ ተናገሩ ብለው ጠቀሷቸው። ስለዚህ የተነሱት በዚህ ጥሪ ነው። ግን እነዚህ ሶስት ቁጥሮች ከመመልከታችን በፊት የተወሰነ ነገር እንድናስብ ፈልጋለሁኝ። መቼም ታሪክም እውነት ስለሆነ በእነዚህ መጽሐፎች ውስጥ ሐዋርያው ጳውሎስ ያው ሶስት የ mission እንቅስቃሴዎች አሉ። Specially ሶስተኛው more በእስር ሆኖ ያደረገው ነው። እግዚአብሔር በሮም ፊት የሚቆምበትን መቆም በሚያደርግበት ጊዜ ያደረገው ነው። የመጀመሪያው ግን ልክ እንዳልኳችሁ ትንሿ ኤስያ የምትባል ዳር ዳር ያሉትን ወይም ደግሞ የወደብ ከተሞችን ቆጵሮስ ደግሞ island ደሴት፣ እነዚህን ያደረገበት ነው። እና ብዙ ሰዎች እንደሚስማሙት ከ46 እስከ 48 ነው። የተወሰኑ ከታሪክ ዘገባ አንጻር እስከ 50 ድረስ ወይም ሁለተኛውን የወንጌል ተልእኮ ከ50 ጀምሮ፣ ከኢየሱስ ክርስቶስ መወለድ ከ50 ጀምሮ ማለት ነው እንዳደረገ ይናገራል። ከ46 እስከ 48፣ የተወሰኑ ግን ፋይሎች ላይ፣ የተወሰኑ የ historical background ኦች ላይ እስከ 50 ይላሉ። 50 ላይ ሁለተኛው የሐዋርያ ጳውሎስ ጉዞ እንደጀመረ ይናገራሉና እና የመጀመሪያውን የሐዋርያው ጳውሎስን የወንጌል እንቅስቃሴ ሁለት ምዕራፎች ላይ ነው የምትመለከቱት። ምዕራፍ 13 እና ምዕራፍ 14 ነው። ምዕራፍ 15 ላይ ወደ ኢየሩሳሌም ይመለሳሉ። በኢየሩሳሌም ተመልሶ ሁለተኛውን ለማድረግ እዚህ ጋር የነገርኳችሁን የማርቆስን መለየት ጳውሎስ እንደ ጤነኝነት እንዳልወሰደውና እንደውም ሲላስን ይዞ ለመሄድ ምክንያት እንደሆነው ምዕራፍ 15 ላይ ስንመጣ እንመለከታለን። እና እዚህ ጋር ልክ እንደ ቤተ ክርስቲያን አንድ ነገር እንድናስብ እፈልጋለሁኝ። እንደ ቤተ ክርስቲያን ማሰብ ያለብን የመጀመሪያዋ ቤተ ክርስቲያን የምትልክ ቤተ ክርስቲያን ነበረች። ሰዎችን የ mission ስራ የምትልክ ነበረች። ሰዎች የሚላኩበትን ድርጊት ታደርግ ነበረ። መንፈስ ቅዱስ ይናገራል፣ ይሰማል፣ ሰዎች ይላካሉ። ትልቁ የቤተ ክርስቲያን እንቅስቃሴ ኢየሱስ ክርስቶስን በውጭ ላሉ ሰዎች ማስተዋወቅ ነበረ። አጠቃላይ የመጽሐፍ ቅዱስ እንቅስቃሴ ብትመለከቱ ከዛ የተተከሉ ቤተ ክርስቲያንን የሚጸኑበትን መልእክት በሐዋርያው ጳውሎስ መልእክቶች ውስጥ ታያላችሁ። ግን እዚሁ ታሪክ ላይ parallel የተደረጉ ነገሮች ናቸው። እና ተልኳቸውን ሲያደርጉ እነ ጳውሎስ የሚጠቀሙት በጣም ሁለት major strategy ዎች ነበሩና እና እነዛን ነገሮች ማወቅ ይጠቅመናል። እና በተልእኮ ውስጥ የሚጠቀሙት ሁለት፣ አንደኛ most populated የሆነ ቦታ ይፈልጋሉ። ጉዟቸውን ሲያደርጉ የንግድ ከተማ የሆኑ በጣም ብዙ ሕዝብ የሚሰበሰብበት እሱን በዋነኝነት target ያደረጉ ናቸው። ብትመለከቱ የሄዱባቸውን ሀገሮች ሁሉ ታሪካዊ ዘገባቸውን በዛ ጊዜ ላይ በጣም የንግድ እንቅስቃሴ የነበረባቸው እና በጣም ብዙ ሰዎች የሚንቀሳቀሱባቸው ናቸው። እና እነዚህን የተፈለገበት ምክንያት ወንጌል ወደ ብዙ ቦታ እንዲሄድ ተልኳቸው በዋነኝነት ኢየሱስ በሁሉ ልብ እየተያዘ ወደ ተለያየ ቦታ መድረስ እንዲችል ነበረ ultimate purpose ኣቸው። እና ይሄንን የሚያደርጉበት በዋነኝነት በደንብ የተረዳ እንደ ስትራቴጂ የተነደፈ እስኪመስል ድረስ የሚገቡበትን ከተማ ብዙ ስትመለከቱ በጣም ብዙ የንግድ እንቅስቃሴ ያለበት፣ በጣም ብዙ ሰዎች ያሉበት ነው። ለምሳሌ ልክ እንደ ቆጵሮስ፣ ቆጵሮስ የታወቀ የንግድ ከተማ ነው። አሁን በዚህ ሰዓት ላይ እንኳን ካሉ ደሴቶች በህዝብ ቁጥር ብዛት ሶስተኛ ነው። በዛም ጊዜ በጣም ብዙ የህዝብ ቁጥር የነበረው በሮም empire አገዛዝ ስር የነበረ ነው እና እሱን ይጠቀሙ ነበረ። ሁለተኛ የሚጠቀሙት በዋነኝነት ከገቡበት ከተማ ውስጥ ምኩራብ ነበር የሚገቡት ሰዎቹ። ምኩራብ ይገቡና ይቀመጣሉ። ስለዚህ ሁለት ስትራቴጂ ነበራቸው። Populated የሆነ ደግሞም በዋነኝነት ወደ ምኩራብ ይገቡና ይቀመጣሉ፣ ወንጌሉን ለማሰማት ማለት ነው። ከዛ ልክ እንዳልኳችሁ ቁጥር 15 ላይ የምኩራቡ አለቆች እድል ይሰጣል፣ በነበረው culture ውስጥ ይሰጣል ማለት ነው። እና እዚህ ጋር በነ ጳውሎስ የተረዱበት፣ በእነዚህ ጉዟቸው የተረዱበትን በዋነኝነት የጠቀማቸው ብለው በጣም ብዙ ሰዎች የሚስማሙት የሮም civilization ነው። የሮም civilization ማለት ሮም የነ ጊዜ በጣም ብዙ ቦታዎችን ይገዛ ስለነበረ መንገዶችን ሰርቶ ነበረ። መንገዶች ተሰርቶ ስለነበረ አብዛኛው እንቅስቃሴ የተደረገው ሮም በሰራው መንገድ ላይ ነው። እና አንዳንድ ጊዜ civilization ኦችን እግዚአብሔር ይጠቀምባቸው። እንደውም በገላትያን ላይ ጳውሎስ ምዕራፍ 4 ላይ ጊዜው በደረሰ ጊዜ የሚለውን ቃል፣ ጊዜው በደረሰ የሚለውን በጣም ብዙ ስነ መለኮት ላይ የሚስማሙበት civilization ኑ ያነሱታል። ሰዎች ወንጌልን የሚሰሙበትን time ተፈልጎ ነበረ። መንገዶች ያስፈልጉ ስለነበረ ይሄ ኢየሱስ ክርስቶስ በጊዜው ለነበረ ሰው ሁሉ እንዲደርስ፣ ሰው ወደ መቃብር ወደ ሲኦል ኢየሱስን ሳይሰማ እንዳይሄድ እግዚአብሔር የጠበቀው ጊዜ ብሎ የሚያምኑት የሮም civilization ነበረ። እና እነዚህ የምትመለከቷቸው አብዛኛዎቹን ከተሞች ሮም ትገዛ ነበረ። ወታደሮች ነበሩ። ብዙ በመንገድ ላይ የንግድ እንቅስቃሴ ብቻ ሳይሆን የሮም ወታደሮች ነበሩ። ስለዚህ የወንበዴ ፍርሃት፣ የተለያየ ስጋቶች ቀንሰዋል። ስለዚህ እግዚአብሔር ያንን civilization የወንጌል እንቅስቃሴ እንዲሰራበት አድርጎ ተጠቅሞት ነበረ። እና በአሁን ጊዜ ዝም ብዬ ይህንን እያሰብኩኝ፣ background ኡን እያሰብኩኝ፣ አሁን ላይ ቴክኖሎጂ የሚባል በኃይለኛው ነገር አለ። እንግዲህ ሰዎችን በቀላሉ የኢየሱስ ክርስቶስን መምጣት ያፈጥናል ብዬ ከማምንባቸው መንገዶች መካከል የመጨረሻው ወንጌል ለአሕዛብ ሁሉ ይሰበካል የሚለው፣ ከዚያም ነው የሚለው ኢየሱስ ክርስቶስ ይመጣል መጨረሻውም ይሆናል። ወንጌል ግን ለአሕዛብ ሁሉ ይላል። ስለዚህ አሁን በዚህ ሰዓት ላይ ዓለም በጥድፊያ እየሄደች ያለችበት የቴክኖሎጂ እንቅስቃሴ የጥፋት መንገድ ብቻ ሳይሆን ወንጌል የሚሄድበት መንገድ እንደሆነ ማሰብ ተገቢ ነገር ነው። ወዳጆቼ፣ ሁል ጊዜ ምንም ነገሩ ይሁን እኛ ግን የያዝነው መልእክት በነገር ውስጥ ሄዶ ሰዎችን ይጠቅማሉ ብሎ ማሰብ ተገቢ ነገር ነው። ምናልባት social media የምትጠቀሙ ሊሆን ይችላል፣ ስልክ የምትጠቀሙ፣ የተለያየ መንገድ የምትጠቀሙ ሰዎች፣ መጨረሻ ላይ የማነሳው ሐሳብ ይሄ ነው። ያለውን ነገር ግን እናንተ የያዛችሁትን መልእክት ለመጠቀም ይጠቅማችኋል ወይ ነው። አያችሁ፣ ሰው ቤተ ክርስቲያን ብቻ የወንጌል መድረክ አድርገን ካሰብን እግዚአብሔር በዘመን ጫፍ ላይ የሰጠንን የቴክኖሎጂውን እንቅስቃሴ ወንጌልን የምናደርስበት መንገድ አድርገን የማንጠቀምበት ከሆነ የምንፈልገውን ማግኘት፣ የኢየሱስን መምጣት ማግኘት የሚባለው ነገር ስለ እናንተ ይዘገያል ብሏላ። ብዙ ሰዎች ወደ ደህንነት እስኪመጡ ድረስ እንጂ እኮ መምጣት ይፈልጋል ብሏል። አይዘገይም ብሏል እኮ። ነገር ግን ኃጢአቶች በንስሐ እስኪመለሱ ድረስ ስለ ሰው ልጆች ነው የሚዘገየው። ስለዚህ ወንጌልን የመምጣቱን ነገር ማፋጠን የሚቻለው እኛ በተገኘው አጋጣሚ ሁሉ ኢየሱስ ክርስቶስ ያድናል የሚለውን ነገር ባገኘነው አጋጣሚ ማውራት ስንችል ብቻ ነው። ወዳጆቼ፣ ይሄ የቤተ ክርስቲያን ተልእኮ ነው። ይሄ የእያንዳንዳችን አሁን የምትሰሙኝ ሰዎች ተልእኮ ነው። ሰዎች በዚህ ንግግራችሁ ውስጥ በቴክኖሎጂ ይሁን በምንም አይነት መንገድ ይሁን ኢየሱስ ክርስቶስ እንደሚያድን ቢነገራቸው ወንጌል የሚያድን አቅም፣ የሚያድን ጉልበት ያለው ነገር እንደሆነ እርግጥ ነው። ስለዚህ እነ ጳውሎስ ይህንን የመጀመሪያውን እንቅስቃሴ በዚህ መልኩ ሲያደርጉ የተጠቀሙት even የነበረውን civilization እንደነበረ እንመለከታለን። እነዚህ ነገሮች የነበሩ ናቸው። ቁጥር 13 ላይ የጳፊያ ወደምትሆን ጴርጌን መጣ ይላሉ። በታናሹ እስያ ጠረፍ ከቆጵሮስ 200 ማይል በምዕራብ የምትገኝ ከተማ ናት እና ጴርጌ ዋና ከተማ ናት። ጴርጌን የጵንፍልያን ዋና ከተማ ናት እና እዛ ጋር ሲደርሱ ዮሐንስ ተመልሷል ይለናል። ዮሐንስ ተመልሷል። ዮሐንስ የተመለሰበትን ነገር እዚህ ጋር left አደረገ ነው ወይም ደግሞ እኛ ጋር ዝም ብሎ ተመለሰ ነው የሚለው። መመለስ የሚለውን ቃል ግን የተጠቀመበት left አደረጋቸው ነው ማለት በ positive አያቀርበውም የዮሐንስን ወይም ደግሞ የማርቆስን በዚህ መመለስ። የተመለሰበትን ምክንያት ሶስት አድርገው ብዙ ሰዎች ያቀርቡታል። የተወሰኑ እንትኖች ስንመለከት አንደኛ እናቱ ብቸኛ እናት ስለነበረች ብቻዋን ያሳደገችው፣ ቁጥር ምዕራፍ 12 ላይ I think ትመለከታላችሁ። የማርቆስ እናት በሆነች በማርያም ቤት ውስጥ ጸሎት እንደነበረ ይናገራል። ይሄ ደግሞ የባርናባስ ዝምድና እንዳለውም ብዙ ሰዎች ይዘግባሉ፣ ታሪክ ይዘግባልና እና ይሄ እናቱ ወይም ደግሞ ቤተሰብ ናፍቆ ተመልሷል የሚል ሐሳብ ይናገራሉ። እና የተመለሰበት ምክንያት የወንጌሉን እንቅስቃሴ ጨርሰውት ሳይሆን left አደረገ ነው። በቃ መሀል ላይ አቋርጦ እናቴ ናፈቀችኝ ብሎ እንደተመለሰ አንዳንድ ሰዎች ይስማማሉ። እና በጣም አንዳንዴ የወንጌል እንቅስቃሴ ከየትኛውም ነገር ካልበለጠባችሁ የማትሳተፉበት ነገር ይሆናል። ሁሉ ሰው ወዳጆች የሚናፍቀው ነገር፣ የሚወደው ነገር ማት ነገር አለ እና እናቴ ናፍቃኛለች ብሎ የተመለሰበትን ነገር ጳውሎስ እንደ ጤነኛ አልወሰደውም። እና ሌሎች ምክንያቶችም፣ ሁለተኛ ደግሞ ጳውሎስ በመታመሙ ምክንያት የወንጌል እንቅስቃሴው አቅጣጫውን ስለቀየረ ነው ይባላል። ወደ ገላትያ ዞሯል እና ገላትያን ምዕራፍ 4 ቁጥር 13 ላይ ወደ እናንተ መጥቼ በሰበኩላችሁ ጊዜ በስጋ ታምሜ ነበር የሚለውን ትመለከቱታላችሁ። እና እዛ ጋር ደግሞ ሁለተኛው ምክንያት የጳውሎስ መታመም የወንጌሉን እንቅስቃሴ አቅጣጫ ቀይሮታል ብለው ያምናሉ። በዚህ ምክንያት ነው ይባላል። ሶስተኛ ደግሞ ባርናባስ leadership ኡ ወደ ጳውሎስ leadership ተቀይሮ ስለነበረ በዝምድና አማካኝነት ዮሐንስ መመልከት ትችላላችሁ። የተለያዩ background የሆኑ history ዎችን ምክንያት አድርጎ የሚያቀርቡት የባርናባስ leadership በጳውሎስ leadership ስለተተካ ነው ይላሉ። ስለተተካ ነው ይላል። እና እነዚህ ሶስቱ ምክንያቶች ግን ጳውሎስን እንዳላጠገቡት ወይም ደግሞ ጳውሎስ በመለየቱ እንዳልተስማማበት በግልጽ በግልጽ አስቀምጧል። ምዕራፍ 15 ላይ ማርቆስን ይዞ ለመሄድ ሲፈልጉ ጳውሎስ ተቃውሟል። አብሮን አይሄድም ብሏል። እና አብሮን አይሄድም ብሎ የሚጠቅሰው እዚህ ጋር እንደተለያቸው ነው። ምዕራፍ 13 ቁጥር 13 ላይ ማርቆስ ትቶን ሄዷል ነው። ስለዚህ ድጋሚ ደግሞ እሱን የማባብልበት ምክንያት የለኝም ብሎ ሲላስን ይዞ ሲሄድ ትመለከታላችሁ። ስለዚህ እነዚህ ምክንያቶች ምክንያትም ቢሆንም እንኳን አንዳንድ ጊዜ ከያዝነው መልእክት፣ ከያዝነው ተልእኮ ካላነሱብን ምክንያቶቻችን የተልእኮን እንቅስቃሴ በሙላት ማድረግ አንችልም። ሁላችሁ የእግዚአብሔርን የማታገለግሉበት፣ ለተልእኮ የማትበቁበት reason ሊኖራችሁ ይችላል። ሊያስመልሳችሁ የሚችል፣ የጀመራችሁትን እንዳትጨርሱ የሚያደርግ ምናልባት ሁላችሁም reason ሊኖራችሁ ይችላል። እና ዮሐንስ በዚህ ምክንያት ተመልሷል። ጳውሎስን ደስ አላሰኘውም። ግን ዮሐንስ ስለተመለሰ ያልተመለሱ ግን ሰዎች ነበሩ። ዮሐንስ ስላቋረጠ ያላቋረጡ፣ ዮሐንስ ስላቆመ ያላቆሙ ሰዎች አሉ። ሁል ጊዜም የመቀጠላችሁ አቅም ያለው በአገልግሎት በተልእኮ ውስጥ በሚረዳችሁ ሰው አማካኝነት አይደለም፣ አብሯችሁ ባሉትም አይደለም። የተልእኮ ላይ ያላችሁ አቅም ላኪውን የምታውቁበት እውቀት ለመልእክታችሁ ያላችሁ value ነው። ወዳጆቼ ለምንድን ነው የምታደርጉትን የምታደርጉት ከተባለ ሁል ጊዜም ቢሆን መልሳችሁ የላኪያችሁን ማወቅ መልእክታችሁን ማወቅ ነው መሆን ያለበት፣ ወይም ያንን ክብደት ማድረግ ነው እንጂ ብዙ ሰዎች ለማቆም ያላቸው ምክንያት ለሚያስቀጥላቸው ነገር ካላቸው ምክንያት ይበልጣል። ስለዚህ ሰዎች somewhere quit ያደርጋሉ። እና ምናልባት ማርቆስን ወይም ደግሞ ዮሐንስን አግኝተነው ብንጠይቀው ያቆመበትን ምክንያት ሊነግረን ይችላል። በጣም ብዙ መሀል ላይ ያቆሙ ያቋረጡ ሰዎች ስላሉ ነው። በእርግጥ መሀል ላይ ደግሞ ማርቆስ ለአገልግሎት ይጠቅመኛልና ላከው ይላሉ። እንግዲህ ሰውየው ምናልባት በቅቷል ማለት ነው፣ በስሏል ማለት ነው። የትኛውንም ነገር በልጦ የሚያገለግልበት አቅም ላይ ስለመጣ ጳውሎስ ሌላኛው ምዕራፍ ላይ ማርቆስን ጥራልኝ ይለዋል። ግን እዚህ ጋር እንዳቋረጠ ይነግረናል። እና ሁላችሁም የምታቋርጡበትን ምክንያት መብለጥ የምትችሉት መልእክታችሁን value ስታደርጉ፣ ላኪያችሁን value ስታደርጉ ነው። እና ጳውሎስ ይቀጥላል። የቀጠለበት ምክንያት ግን እነዚህ ሶስት ነገሮችን ላይ understanding ስለነበረው ነው። በየትኛው ምክንያት ቢሆን ጳውሎስ በዚህኛው ነገር ደስ አልተሰኘም። ተልእኮ ስናስብ ሶስት ነገር ማሰብ አለብን። ሁል ጊዜ ማሰብ ካለብን ነገሮች መካከል ይሄ የለበትም። አንደኛ ላኪ እንዳለ ነው። እነ ጳውሎስ የሚያደርጉትን ነገር የሚያደርጉበት ምክንያት አንድ መልእክት የሰጣቸው የላካቸው አካል ስላለ ነው። ያንንም መንፈስ ቅዱስ ብሎ ምዕራፍ 13 ላይ ይነግራል። መንፈስ ቅዱስ ላኩልኝ ብሎ እንደመረጣቸው፣ ለዩልኝ ብሎ እንደመረጣቸው ይነግረናል። ስለዚህ አንድ የሚልክ አካል እንዳለ አለ። ሁለት ተላኪ እንደሆኑ የተላኩበት ተላኪዎቹ እነሱ እንደሆኑ ያውቃሉ። በሶስተኛ ደረጃ ላይ ግን መልእክት ተሰጥቷቸው ነበር። ስለዚህ የማርቆስ መለየት የመልእክታቸው መለየት አልነበረም፣ የላኪያቸው መለየት አልነበረም። ለመቀጠል አቅም ያገኙት በላኪያቸውና በመልእክታቸው ተላኪ ሆነው ራሳቸውን ስለቆጠሩ ነው። ወዳጆቼ ተመልከቱ፣ በሕይወታችሁ የእግዚአብሔርን ተልእኮ እንድታቋርጡ ያደረጓችሁ ምክንያቶቻችሁ እግዚአብሔር እናንተን ከላከበትና ለእናንተ ከሰጠው መልእክት ይበልጣሉ ወይ? አሁን ተልእኮን የማትመርጡበት ምክንያት ቢሆን አሁን አገልግሎትን የማታገለግሉበት ምክንያት፣ ለተፈለጋችሁበት ነገር መልስ የማትሰጡበት ምክንያት፣ የማትቀጥሉበት ምክንያት በእግዚአብሔር ነገር ውስጥ ምክንያት ያደረጋችሁ ነገር ከላካችሁ ከእግዚአብሔርና መልእክትን ከሰጣችሁ ይበልጣል ወይ ብላችሁ ማወዳደር ነው። ስለዚህ ልክ ማርቆስ ሲያቆም ጳውሎስ ቀጠለ፣ ባርናባስን ይዞ ቀጥሏል። ስለዚህ በሚያቆም አላቆመም። ምክንያቱም እነዚህ ነገሮች ወሳኝ ነገሮች ስለነበሩ ማለት ነው። እና በተልእኮ መንገድ ውስጥ ሁሉም ጊዜ ሰዎች ማሰብ ያለባቸው ነገሮች አሉ ብዬ አምናለሁ። ስለ ተልእኮ ስናስብ ተልእኮ ሁል ጊዜ በአጃቢ እንደማይቀጥል ማወቅ አለባችሁ። የሚያቆም ሰው እንዳለ ማወቅ፣ የሚጀምር ብቻ ሳይሆን መሀል ላይ የሚያቆም አካል አለ። እና አንዳንድ እንቅስቃሴዎች ሁሉ ጊዜ በቤተ ክርስቲያን ውስጥ ሲጀመር ሰው በጣም ቶሎ ይመጣል። እና የመጀመሪያውን ነገር የማድረግ የማንም ችግር አይደለም። የመቀጠል ችግር ግን የብዙ ሰዎች አለ። ሁል ጊዜ የማድረግ ችግር ሁሌ እንደምንለው በጣም የብዙ ሰዎች ችግር ነው። እና ሁል ጊዜ በተልእኮ ውስጥ ግን ተልእኮውን በትክክል የተረዳ ሰውዬ ማንም ያቁም፣ እሱ ግን ይቀጥላል። እሱ ግን ይቀጥላል። በህይወታችሁ ተልእኳችሁን ከላኪውና ከመልእክቱ ጋር ካላገናኛችሁት ብዙ የምታቆሙበት የምታቋርጡበት reason ይገጥማችኋል። በቃ የሚያቋርጥ እንድታቋርጡ ያደርጋችኋል። ስለዚህ በተልእኮ መንገድ ውስጥ ይሄንን ማወቅ important ነው። ለነ ጳውሎስ value ያደረጉት ነገር መልእክት ነው። ዓለም ሁሉ እስኪሰማ ይሄንን መልእክት ሀገር ሁሉ እስከሚሰማ እግዚአብሔር በመዳን ወንጌል ሰዎችን ሁሉ affect እስከሚያደርግ ድረስ የያዘውን መልእክት የሚያደርግበት ነገር እሱ ጋር ጠንክሮ ትመለከቱታላችሁ። ጳውሎስ ጋር ከተጠቀሱት ምክንያቶች መካከል አንደኛው ህመም ነው ይላል። ህመም ነው። ማላሪያ የነበረበት ከተማ ስለተገኙ ወዲያው ከተማውን ወደ ገላትያ የሄዱበት ምክንያት በሽታ ነው ይላል። በገላትያም ላይ እንደተጠቀሰ ታያላችሁ። ምዕራፍ 4 ቁጥር 13 ላይ ህመም እንኳን አላስቆመው ማለት ከደህንነቱም በልጧል። መመለስ ካለበት እኮ ወደ አንጾኪያ ነው ወይ ደግሞ ወደ ኢየሩሳሌም ነው መመለስ የነበረበት ጳውሎስ። ግን ጉዞውን ሲቀጥል ትመለከቱታላችሁ። የሚያስቆመው የማርቆስ መለየት ቢሆን በሽታ ቢሆን አላስቆመውም። እንዲሁም ቀጥሎ in charge ሆኖ የ mission ኑ መሪ ሆኖ ሲቀጥል ነው የምትመለከቱት። ለምንድን ነው ካላችሁኝ በላኪውና በያዘው መልእክት ላይ እምነት ነበር። ሰዎች ቢሰሙት የሚድኑት ደግሞም የሚሰሙትን መልእክት የሰጠው አምላክ ላኪ እንዳለ እርግጠኛ ነበር። ስለዚህ ወዳጆቼ ሁል ጊዜ በህይወታችሁ ድርጊታችሁ ቀጣይነት እንዲኖረው ጉልበት የሚሰጣችሁ ግራና ቀኝ ማየት አይደለም፣ ወደ ሰማይ ማየት ነው። ግራና ቀኝ ማየት አይደለም። የያዛችሁት መልእክት ቢሰማ ይጠቅማል ወይ የሚል ነገር conviction ያስፈልጋችኋል። ስለዚህ ጳውሎስ የቀጠለበት ምክንያት ይሄ ነው። በተልእኮ መንገድ የሚቀጥል የሚያቋርጥ ሰው ሁል ጊዜ ይኖራል። ተልእኮ የሰጣችሁ ጌታ ላይ ግን ትኩረት ማድረግ በወንጌል እንቅስቃሴ ላይ የምትቀጥሉበት አቅም ሆኖ ይሰራላችኋል። ቁጥር 14 ላይ ከዚህ ከጴርጌን አልፈው የጲሲዲያ ወደምትሆን ወደ አንጾኪያ ደረሱ ይለናል። እችኛው አንጾኪያ ልክ እንዳልኳችሁ Minor Asia ላይ ያለች ናት። በሶሪያ ያለችዋ የላከቻቸው ቤተክርስቲያን ጋር በስም አንድ አይነት ናቸው። ምናልባት አንዳንድ ሰዎች ሲናገሩ ከሶሪያ የነበረ በሮም አገዛዝ ስር ተወክሎ እዚህ የሚገዛ ሮማዊ governor ስለነበረ በእሱ ስም ተወክላለች የሚል የተወሰኑ background ኦች አሉ። የስሙ ስያሜ እንደዛ አይነት ነገር የሚናገሩ background ኦች አሉ። ብቻ ወደዚህኛው ከተማ መጥተዋል እና እዚህ ከተማ ሲመጡ በሮም ቅኝ ግዛት ናት የምትገኘው፣ የንግድ ከተማ ናት። በጣም ብዙ ሰዎች አሉባት። ስትራቴጂ አድርገው የሚጠቀሙበት ነገር እሱ ስለነበረ ልክ በመጡ ጊዜ በምኩራብ ተገኙ ይላል። ስለዚህ ይሄኛው የነ ጳውሎስ ሁለተኛ ስትራቴጂያቸው ነው። የመጀመሪያ ደረጃ የተልኳቸውን እንቅስቃሴ የሚያደርጉት ምኩራብ መጽሐፉ ካላቸው ሰዎች ነው። Common ሊያወሩት የሚችሉት ነገር ካላቸው ቦታ ይጀምራሉ። ወደ አሕዛብ ሲሄዱ different ምዕራፍ 17 ላይ ያለውን የወንጌል ስትራቴጂ ነው የሚጠቀሙት። ንግግራቸውን ከተመለከታችሁ ፈጣሪ ሰው የተፈጠረበት purpose እንዳለ ከፈጣሪ ጋር የሚገናኝበት መንገድ እንደተገለጠ አድርገው ነው ለአሕዛብ ወንጌልን present የሚያደርጉት ለአሕዛብ ሲናገሩ። ወደ አይሁድ ግን ወደ ምኩራብ ግን ሲሄዱ ኢየሱስ ክርስቶስ መጥቶ ሄዷል። እነሱ ግን መጽሐፉን ይዘው ቆመዋል። ስለዚህ የያዙት የሕግ መጽሐፍ የያዙት የነቢያት መጽሐፍ ይነበባል ሁል ጊዜ በሰንበት። ግን የያዙት የሕግ ፍጻሜ የያዙት ሕግ ፍጻሜው የያዙት የትንቢት ቃል ፍጻሜው ግን እንደሆነ አያውቁም። ስለዚህ እነ ጳውሎስ በስትራቴጂያቸው ምኩራብ ይቀመጡና የያዙት መጽሐፍ ፍጻሜ እንደሆነ አታውቁም ወይ ብለው ነው የሚቀጥሉት። አሁን ይሄ መጽሐፍ person እንደሆነ አታውቁም ወይ? መጥቶ ሞቶ ወሰማይ እንዳረገ አብረውት በመነሳቱ የበሉ የጠጡ ሰዎች እንዳሉ ምስክር እንዳሉ ብሎ እኔም የዚህ የሕግ መጽሐፍ የነቢያት መጽሐፍ ፍጻሜ የሆነው አካል በደማስቆ አገኘኝ ነው መልእክቱ። ስለዚህ ኢየሱስ ክርስቶስ የእናንተ የመጽሐፍ ጥቅልል ፍጻሜ ነው ነው የሚለው። አያችሁ ዮሐንስ 5 ላይ ኢየሱስ ክርስቶስ ጸሐፎችን የወቀሰበት ወቀሳ መጽሐፍትን ደህንነት እንደሚገኝባቸው እያሰባችሁ ትመረምራላችኋል፣ ደህንነት ግን በእኔ እንዳለ ግን አውቃችሁ ወደ እኔ ግን አትመጡም አለ። መጽሐፉ ወደ ጠቆማችሁ አካል አትመጡም አለ። ስለዚህ መጽሐፉ አላችሁ አለ። መጽሐፉ የሚናገርለት ሰው ግን እኔ በመካከላችሁ ሆኜ ላድናችሁ መጥቼ ወደ እኔ ግን አትመጡም አለ። ስለዚህ ጳውሎስ ወደ ምኩራብ ultimately የሚገባው ምክንያት የያዛችሁት የመጽሐፉ ፍጻሜ አካሉ መጥቷል የሚል argument ኡን ወይም ደግሞ መልእክቱን ለማቅረብ ነው። ስለዚህ ሁል ጊዜም ሁለተኛው ስትራቴጂያቸው በገቡበት ከተማ ላይ የመጽሐፉ ባለቤቶች ጋር ነው የሚሄዱት።
Common ነገር ማውራት የሚችሉት ጋር ነው የሚሄዱት። ስለዚህ ብዙ ጊዜ እንደዚህ organized የሆነ የምኩራብ እንቅስቃሴ ጳውሎስን ሰምተው የሚቀበሉ ብቻ ሳይሆን ለጳውሎስ የወንጌል እንቅስቃሴ እንቅፋት የሆኑ ናቸው። የሚቀጥሉት chapter ኦች ላይ ስትመለከቱ እስከ ሞት ድረስ ጳውሎስን ያሳደዱት፣ እሱም እነሱን እየሸሸ በገባበት ከተማ ሁሉ ይህን ኢየሱስ ክርስቶስ ለአሕዛብ ሁሉ ብርሃን አደርግሃለሁ ብሎኛል በሚል በዛ conviction ያደርግ እንደነበረ ትመለከታላችሁ። ስለዚህ ምኩራብ ተቀምጧል። ምኩራብ ገብቶ ከተቀመጠ በኋላ የሕጉና የነቢያቱ መጽሐፍ ከተነበበ በኋላ የምኩራብ አለቆቹ ለነ ጳውሎስ መልእክት ላኩባቸው ነው የሚለው። እንግዲህ ሰፊ mass እንደነበረ፣ በምኩራብ የተገኙ ሰዎች ቁጥራቸው ብዙ ስለነበረ እነ ጳውሎስን ጠቁመው የምኩራብ አለቆቹ መልእክት ካላችሁ ተብሏል ተብለው ነው እንግዲህ እነ ጳውሎስ ቆሞ ነው የሚለን። የሚቀጥሉትን ከቁጥር 16 ጀምሮ ቆሞ እግዚአብሔርን የምትፈሩ ሆይ ስሙኝ ብሎ የሚቀጥለው። እዚህ ጋር በጣም የሚገርም ነገር አየሁኝ። የምኩራብ አለቃ ሕጉንና ነቢያቱን ቢያነብም እንኳን ቀጥሎ ለመናገር እድል የሚሰጠውን ሰውዬ ግን የሚመርጥበት ግን መለኪያ ነበረው። የሚመርጥበት መለኪያ ነበረው። ሕጉን ይዘውታል፣ ነቢያቱን ይዘውታል። ግን ሕዝቡን አለቃው የሚሰማውን ነገር የሚመርጠው በአንድ ቃል ነው። በአንድ ቃል ነው። ያም ቃል ምንድነው? ሕዝቡን የሚመክር ቃል አላችሁ ወይ የሚል ነው። ሕዝቡን የሚመክር ቃል አላችሁ ወይ የሚል ነው። እንግዲህ እድል ሲሰጠው ለጳውሎስ የምትፈልገውን አውራ ተብሎ አይደለም የተሰጠው። የምትፈልገውን አውራ ተብሎ አይደለም የተሰጠው። ብትናገረው ህዝቡ ሲሰማ የሚጠቀምበት የሚመከርበት ቃል አለ ወይ ብሎ ነው የተሰጠው። የሚጠቅም ቃል ነው። ስለዚህ ሁል ጊዜ ጳውሎስ ለመሰማት ያገኘውን እድል የሚጠቀመው የምኩራብ አለቃው በጠየቀው ጥያቄ መሰረት ነው። የሚናገረው ግን ህዝቡን የሚጠቅም እንጂ የምኩራብ አለቃውን ደስ የሚያሰኝ ግን አልነበረም። ምክንያቱም ምዕራፍ 13 ሲያልቅ ይካፈላሉ። ጳውሎስ ለእነዚህ ሰዎች ጠላት ሆኖ ነው የሚጨርሰው በመልእክቱ። የሚጠቅም ነገር ይሰጣል፣ ግን የምኩራብ አለቃውን ግን ደስ የሚያሰኝ አይደለም የሚሰጠው ነገር። ሁልጊዜም በቤተ ክርስቲያን እኔ በተለያየ ቦታ ላይ ተጋብዤ አገልግዬ አውቃለሁኝ እና ሁልጊዜ ልክ እንደ አገልጋይ እግዚአብሔር የምደመጥበትን እድል ሲሰጠኝ ምርጫ አለኝ። ስለምናገረው ነገር ምርጫ አለኝ። የምናገረው ነገር እንግዲህ እንደ አገልጋይ ወይ ሁለተኛ የሚያስጋብዘኝ ነው ወይ ደግሞ የምኩራብ አለቃውን አበሳጭታችሁ ሁለተኛ የማትጋበዙበት ነው። በጣም እኛ ስንጋብዝም ስንጋበዝም በመጀመሪያ ልክ እንዳልኳችሁ ላኪ አለኝ የሚል፣ ላኪ አለኝ፣ ጠሪ ብቻ ሳይሆን ላኪ አለኝ በሚል conviction፣ የላከኝ ደግሞ አካል መልእክት ሰጥቶኛል በሚል conviction፣ እሱ የሰጠኝን መልእክት መስጠት ብቻ ነው ህዝቡ የሚጠቀምበት መልእክት ብላችሁ እስካላሰባችሁ ድረስ it is so manipulative. So by the way የመድረክን አገልግሎት ብቻ አይደለም እንደዚህ ስላችሁ ምላችሁ። ስለዚህ የምኩራብ አለቃው መጣና ባርናባስንና ጳውሎስን ጠቆመና ምክር አላችሁ ወይ? ይሄ ህዝብ የሚታነጽበት፣ ቢሰማችሁ ህዝቡ የሚጽናናበት exhortation አላችሁ ወይና ንገሩን አለ። በቃ ደስ አለው የመሰማት እድል። ጳውሎስ እንኳን ተናገር ተብሎ ልጄ ዝም አሰኝቶ ገበያ መካከል አጨብጭቦ ሰው መስማት ሳይፈልግ የሚሰማ መልእክት አለው። በህይወታችሁ ሁል ጊዜ ከሰሚው በፊት ልታዘጋጁት የሚገባው መልእክት ነው። አሁን አድማጭ በሌለበት መልእክት አላችሁ ወይ ነው። እንደ ቤተ ክርስቲያን እንድናስብ የፈለኩትን ነገር ሀመር አድርጌ በልለፍ። ሁል ጊዜ መድረካችንን ቢሆን ህዝቡን ልንሰጥ የሚገባው ነገር የሚመክር ቃል፣ የሚጠቅም ቃል ላለው ነው እንጂ ለሚፈልግ ሁሉ አይደለም። እኛን ደስ የሚያሰኝ ነገር ለሚያወራ አይደለም። አንዳንዴ መልእክቱ የሚጠቅም ግን ደስ የማያሰኝ ስለሚሆን በር መዝጋት የሚባል አገልግሎት አለ። የተለያየ ቦታ ሰዎች የማይፈለጉበት ምክንያት የመልእክታቸው እውነተኝነትም ጭምር እንደሆነ እናውቃለን። ስለዚህ በህይወታችን በየትኛውም አጋጣሚ ለመስማት ቢሆን ለመናገር ካሰብን መለኪያ ያስፈልገናል ነው።
መለኪያ ደግሞ ምዕራፍ 13 ቁጥር 15 ላይ ያለ የሚመክር ቃል ነው ወይ ነው። በመሰማቱ ቃሉ ይጠቅማል ወይ? የቆየ ሰባኪ ስለሆነ አይደለም፣ የምናውቀው ሰባኪ ስለሆነ አይደለም፣ ስም ስላለው አይደለም። ገብቷችኋል? በተለይ ግን የሚናገረው ይጠቅማል ወይ ነው ጥያቄ። በመካከላችን ያሉ ሰዎች ብንሰጣቸው የምንጠቀምባቸው መልእክት ያላቸው ግን አሁን እድል ያላገኙ ሰዎች ሊሆኑ ይችላሉ። ወይ ደግሞ መልእክታቸውን ሳንሰማ የሄዱ የሞቱም ሊሆኑ ይችላሉ። ስለዚህ መለኪያችን እንደ ቤተ ክርስቲያን የሚጠቅም መልእክት ያለው መሆን አለበት። ሰው የሚደክመው እኮ የሚነገር ይሁን እንጂ የሚሰማ ነው ብሎ ስለሚያምን ነው እኮ። የሚነገር ሁሉ ነገር የሚሰማም የሚጠቅምም እንዳይደለ ከማወቅ መጀመር ጥሩ ነገር ነው። ልክ እንደ ቤተ ክርስቲያን ይሄን መድረክ የምንሰጠው ሰውዬ መሰጠት ያለበት በዚህኛው መለኪያ ነው። የሚጠቅም ምክር ነው ወይ ያለው መባል አለበት። እነ ጳውሎስን አለቃው ደስ ያሰኘውም ደስ አያሰኘውም እነሱ ግን የሚጠቅም ነገር አላቸው። ስለዚህ ሁል ጊዜም ስታስቡ በሕይወታችሁ ለመስማትም ሁሌም ባለፈውም ብያለሁ፣ ለመናገርም ብትናገሩት ይጠቅማል ወይ ነው። ስለዚህ ሁሌም ይሄኛውን አእምሮ የሚፈጥርላችሁ ቅድም ልክ እንዳልኳችሁ ራሳችሁን እንደ መልእክተኛ ከማሰብ ስትጀምሩ እንደ መልእክተኛ ብቻ አይደለም፣ ላኪው መልእክት እንደሰጠው ሰው ስታስቡ መልእክት አለ ብነግረው ሰው የሚጠቀምበት መልእክት አለኝ፣ ብጽፈው ሰው ቢያነበው የሚጠቀምበት መልእክት አለኝ፣ ባወራው ሰው ቢሰማው የሚታነጽበት መልእክት አለኝ ብላችሁ ከሰሚው በፊት መልእክት ሲኖራችሁ አጋጣሚያችሁን፣ ሚዲያውን ሁሉ፣ ቴክኖሎጂውን ሁሉ የምትጠቀሙት ለሚጠቅመው መልእክታችሁ ይሆናል። ስለዚህ በዛ ተገኝቶ ሲጠየቅ ብድግ አለ። ሁል ጊዜ ልናድሰው የሚገባ ነገር እንደ ቤተ ክርስቲያን ይሄ ነው። መድረካችንን መስጠት ያለብን የሚጠቅም መልእክት ላለው ነው። ለምናውቀውም አይደለም፣ ለሚጠቅመንም፣ ለእኛም ጥሩ ለሚናገርልን አይደለም። አንዳንድ ሰው ስለጋበዝነው ብቻ የሌለንን ነገር ይሸልመናል። አንተ እኮ ማለት ክንፍ የቀረ እንትን ሰውዬ ነህ፣ በቃ ቀጥታ ድጋሚ ጋብዙኝ እያለን እንደሆነ እናውቃለን። በቃ ገና ይጨንቃችኋል ያልሆናችሁትን። እንግዲህ ሰው መጋበዝ መናገር ይፈልጋል ነው። ሰው ወዳጃችንም ስለሆነ ደግሞ ሰውየውም ባናቀውም ብናቀውም መለኪያችን ሰውየው ውስጥ የሚጠቅም ነገር አለ መሆን አለበት። ልናድሰው የሚገባ ነው። በሚቀጥለው ቤተክርስቲያን ስትከፈት ነው የምላችሁ፣ በድርጊቶቻችን በእግዚአብሔር ፊት የቆምንበትን መቆም ልክ የምናደርገው ህዝቡን ቤኔፊት የሚያደርግ እውነቶች የሚለቀቁበትን መድረክ ስንሰራ ብቻ የሚመጡት እውነቶች ህዝቡን ከአንድ ቦታ ወደሚቀጥለው የእግዚአብሔር እውነት የሚያሻግሩ የሚነገሩበት ቦታ ሲሆን ብቻ ነው። የሚቀጥለው ጊዜ በእርግጥ ዝም ብሎ ነገር እንደማትሰሙ ተስፋ አደርጋለሁ። በዚህ ነገር ሁሉ ታልፎ ሰው ለመቀለድ አይሰበሰብም። የሚቀጥለው የክብር ዘመን ነው። የእግዚአብሔር እውነት በኃይል የምንሰማበት ነው። መለኪያችን ምንድነው ካላችሁኝ የሚጠቅም የእግዚአብሔር ምክር፣ የወንጌል እንቅፋቶች የሚወገዱበትን ድርጊት መለኮት ያደርጋል። ህዝብ የሚጠቀምበት እውነት የሚለቀቅበት ቀናቶች ይሆኑልናል እና መታደስ አለበት ህዝብን የሚጠቅም። እግዚአብሔር መድረክ ሲያዘጋጅ ሁል ጊዜ ትኩረት ማድረግ ያለባችሁ መልእክታችሁ የላኪውን ፈቃድ ማገልገሉን ነው። መድረክ ሲሰጣችሁ እኔ አንድ ጥያቄ ልጠይቃችሁ፣ መጨረሻ ላይ ልጠይቃችሁ የምፈልገውን ነው። እግዚአብሔር የመሰማት እድል ቢሰጣችሁ የምትናገሩት መልእክት አላችሁ ወይ ነው። አንድ የመሰማት እድል ቢሰጣችሁ የትም ቦታ ላይ ሊሆን ይችላል፣ ጎረቤታችሁ ሊሆን ይችላል፣ ሊፍት ውስጥ ሊሆን ይችላል። በየትኛውም አጋጣሚ ሰው ሊሰማችሁ ቢፈልግ የምትናገሩት ነገር የሚጠቅም ነገር ነው ወይ? አሁን ዝም ብላችሁ አስቡት። ሰው እንዲያደምጠኝ የምፈልገው መልእክት አለኝ የምትሉት አላችሁ ወይ? ልክ የመናገር እድል ብታገኙ ይሄ የምናገረው ነገር የሚጠቅም ነው የምትሉት ማለት ነው። ልክ እንደ ጳውሎስ የምኩራብ አለቃው እድል ቢሰጣችሁ በተናገራችሁት ነገር ውስጥ ሰው benefit ያደርጋል ወይ? አያችሁ፣ ሰው በጣም ብዙ ነገር ያወራል። የሚያፈርስ ነገር፣ የሚያጋጭ ነገር፣ ሰውን የሚያሳዝን ነገር፣ ሰውን የሚያናድ ነገር፣ የሚያስከፋ፣ ጠብን የሚሰራ ነገር ይናገራል። ነገር ግን ብሎ ይነግራል። በቃ ተንኮል፣ ክፋት ስላለ ሰው የማይታነጽበትን ነገር፣ በንጽህና ወንጌልን የማትሰሙበትን ነገር ይነገራቸዋል። እኔ ዛሬ ልጠይቃችሁ፣ እግዚአብሔር መቼም ብዙ ጊዜ እኮ እድል ይሰጠናል፣ የመሰማት እድል። በእግዚአብሔር በሰጠን የመሰማት እድል ውስጥ ልክ እንደዚህ ባለ ጥያቄ የተሰጠን እድል እንደሆነ ግን ታምናላችሁ ወይ ነው? ህዝብን የሚያንጽ፣ ህዝብን የሚጠቅም ቃል፣ የሚመክር ቃል የተፈለገበት እድል እንደሆነ ታምናላችሁ ወይ? ስለዚህ ከእድሉ በፊት በጣም ልናስበው የሚገባው ይሄ በየትኛውም አጋጣሚ ውስጥ በየትኛውም ጨዋታ መካከል የምናገረው መልእክቴ ነው ማለት አለባችሁ። ክርስቶስ የመነሳቱን የመምጣቱን reality ክርስቶስ መልእክታችሁ መሆን አለበት። በግብዣ ቦታ ላይ ሊሆን ይችላል፣ በጨዋታ ቦታ ላይ ሊሆን ይችላል፣ በስራ ቦታ ሊሆን ይችላል። እግዚአብሔር የምትሰሙበትን እድል ከሰጣችሁ የምትናገሩት መልእክት ክርስቶስ ነው ወይ ነው? ሰውን እንደምንም አድርጋችሁ ለሚመጣው ጌታ ታዘጋጁታላችሁ ወይ ነው? አሁን ተጠቅሷል፣ እድል ተሰጥቶታል። ጳውሎስ የፈለገውን ማለት ይችላል። Already መድረኩ እጁ ገብቷል። አለቆቹ ጠርተውታል። ወይ ሕጉን ማድመቅ፣ ወይ ነቢያቱን ማድመቅ፣ ወይ ክርስቶስን ከሕጉና ከነቢያቱ ውስጥ ፈልቅቆ ይሄ ነው ያጋጫል፣ መከራ ያስቀብላል። መልእክት ግን አለው። ቢሰማ ሰውን ከሲኦል ያስመልጣል። ቢሰማ ሰውን ከእግዚአብሔር ጋር ያስታርቃል። ቢሰማ ሰውን ወደ ዘላለም ሕይወት ያመጣል። ጳውሎስ መልእክት አለው። እድል ከተሰጠው የሚያወራው ነገር አለው። ደማስቆ ወሬው ነው። በሐዋርያቶቹ የተደረገው የእጅ ማረጋገጫው የትንሣኤው መልእክት መልእክቱ ነው። ስለዚህ የሚሰማ ነገር አለው። እግዚአብሔር ወዳጆች እድል ቢሰጣችሁ አንድም ሰው ይሁን መልእክት አላችሁ ወይ? ሰው ቢሰማው የሚታነጽበት። አንዳንድ ሰው እኮ ሰምቷችሁ ሰምቷችሁ ሲጨርስ ወሬያችሁ እኮ የሚያደርገው ነገር አለ። አንዳንዱ ጨርሶ እናንተን ሰምቶ ሲጨርስ ዘረኛ ነው የሚሆነው፣ እንትን ቡድነኛ ነው፣ የሆነ ነገር ይሆናል። ሰምቷችሁ ሲጨርስ አመፀኛ ነው የሚሆነው። ሰምቷችሁ ሲጨርስ ተቃዋሚ ነው የሚሆነው። ሰምቷችሁ ሲጨርስ ሌላ የመስማት እድል ተሰጥቷችሁ ንግግራችሁ የሚፈጥረው ነገር ስላለ መልእክታችሁ ከሰማይ ያስታርቃል ወይ ነው። መልእክታችሁ ሰዎችን ከእግዚአብሔር ጋር ያስታርቃል። መልእክታችሁ ሰዎችን ለዘላለም ሕይወት ያበቃል ወይ ነው፣ ያንጻል ወይ ነው፣ ጸጋ ይሰጣል ወይ ነው። ስለዚህ ጳውሎስ በተሰጠው እድል ውስጥ ይሄን የተጠቀመው። ስለዚህ እድል የሰጣችሁን ሰውዬ ደስታ አይደለም ማገልገል ያላችሁ፣ እናንተ መልእክተኛ ናችሁ። መልእክተኞች ናችሁ ወዳጆቼ፣ እናንተ መልእክተኛ ናችሁ። ማንም ሰው እድል ቢሰጣችሁ እናንተ already ለመስማት እድል የሰጣችሁ ሰውዬ ሳይሆን ለመሰማት የሚነገር ነገር የሰጣችሁን አካል ማገልገል ያለባችሁ። መልእክት የሰጣችኋል። ኢየሱስ መልእክት ያደረገላችሁ። ስለዚህ የጋባዣችሁን ደስታ አይደለም ማገልገል ያለባችሁ፣ የሰማዩን መንግስት ደስታ ነው። ቃላችሁ የሚሰማው ሰው እንደሚመከረው እንደሚጠቀም ደግሞ በንግግራችሁ ማወቅ አለባችሁ። ጳውሎስ የሚጠቅም ቃል የሕጉና የነቢያቱ መጽሐፍ የአካሉን መገለጥ ነው ብለናል። ኢየሱስ ተነስቷል። የነቢያቱም የሕጉ መጽሐፍ ፍጻሜ አካሉ አለ ነው። ሁለት ነገሮችን እንደ ቤተ ክርስቲያን እንድናስብ እፈልጋለሁ ወዳጆቼ። የቤተ ክርስቲያን ዘመኖች የተገለጡ ናቸው። የመጀመሪያ ቤተ ክርስቲያን መልእክት በዋነኝነት መጽሐፉን ስታጠኑት የትንሣኤ መልእክት ነው። ክርስቶስ ምን ብሏል ነው? ተነስቷል። ስለዚህ በመልእክቶቻቸው ጥቂት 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 የቤተ ክርስቲያን መልእክቶች ላይ ነው የትንሣኤው የመምጣቱ ወንጌል የተነገረው። ይመጣል የሚለውን ነገር ከራእይ መጽሐፍ ውጪ በሐዋርያው ጳውሎስና በተወሰነ የጴጥሮስ መልእክት ላይ የተወሰኑ ጥቂት ቦታ ላይ ነው የምታገኙት። ለምንድን ነው ካላችሁ የዛ የ season ኣቸው መልእክት resurrection ስለነበረ ነው። ማረጋገጥ የፈለጉት በታሪክ ሞቱን ሊያረጋግጡ የፈለጉ የአይሁድ እንቅስቃሴ ስለነበረ መልእክታቸውም ኢየሱስ ክርስቶስ የሰጣቸው ኢየሱስ ክርስቶስ ተነስቷልን ስለነበረ የመጀመሪያዋ ቤተክርስቲያን መልእክቷ ትንሣኤ ነበረ። እኛ ደግሞ በዘመን ውስጥ የመጨረሻ እንደሆነ እናምናለን። የመጨረሻ እንደሆነ እናምናለን። ስለዚህ ሕያው ግንኙነት ከእግዚአብሔር ጋር እንዳለው ልክ እንደ መጀመሪያዋ ቤተክርስቲያን እኛ የመጨረሻ ቤተክርስቲያኖችን እግዚአብሔር consider ስላደረገን እንደ መልእክተኛ ስለሚቆጥረን መልእክታችን የዘመን መልክ ሊኖረው እንደሚያስፈልግ እርግጠኛ ሁኑ። የእነሱ ተነስቷል ነው፣ የኛ ግን የተነሳው ጌታ ይመጣል ነው መልእክታችን። አልቋላ ዘመኑ። አንድ ንጉስ ይመጣል። አሁን ባሉት ነገስታት ሁሉ ላይ የሚነግስ፣ ነገስታቶችን ሁሉ የሚጨፈልቅ አንድ ንጉስ ይመጣል ብለን የሚመጣውን ንጉስ ነው ከትንሣኤው እውነት ጋር የምናመጣው።
በዚህ ውስጥ የ salvation reality ው የእግዚአብሔር መንግስት ልጆች በመሆን ውስጥ ይገለጣል ማለት ነው። ስለዚህ ይህንን ቤት ለምሳሌ እኛ ያለንበትን ቤት ሁሉ ነገር በአንድ ቀን የተሰራ አይደለም። እናንተም አሁን ቁጭ ብላችሁ የምትሰሙኝ ቤት ውስጥ ሁሉ ነገር በአንድ ቀን የተሰራ አይደለም። ሁሉ ነገር ደግሞ በአንድ ሰው የተሰራ አይደለም። መሰረቱን ሰርቶ የሄደ ሰውዬ እንዳለ ቋሚዎቹን ያቆማል። ግድግዳዎቹን partition የከፈለ ሰውዬ እንዳለ ደግሞ የመጨረሻውን የገጠማል። በ season ኦች ውስጥ በየቦታቸውና በየተሮቻቸው እቤቱን እቤት ለማድረግ የተሰሩበት ጊዜና የሰሩ ሰዎች ልክ እንዳሉ ሁሉ የቤተ ክርስቲያንም season ውስጥ እግዚአብሔር የተሃድሶ እንቅስቃሴን የ revival እንቅስቃሴን በ season ኦች ውስጥ ሰዎችን እያስነሳ ሲያመጣ የመልእክቶቹ ባህሪ ልክ እንደ ዘመኖቹ ግን ወጥ የሆነውን የመጽሐፍ ቅዱስ መልእክት ሳይለቅ ነበር ነው። ስለዚህ እኛ ሁል ጊዜ ልክ በ season ውስጥ ከእግዚአብሔር ጋር ግንኙነት እንዳለው፣ አሁን እግዚአብሔር ጋር ህብረት እንዳለው፣ አንድ ሕያው ዓለም የማይታይ ግን የሚሰራ ዓለም ውስጥ ዜጎች እንደሆኑ ሰራተኞች እንደሆኑ ሰዎች የ season ኡን መልእክት ማግኘት መልእክተኝነታችንን ሙሉ ያደርገዋል። ለኛ ኢየሱስ ክርስቶስ ይመጣል ስንል ከድንግል የሚወለደውን አይደለም፣ ሕፃኑን አይደለም፣ ንጉሱን ኢየሱስ ይመጣል እያልን ነው አይደለም። ለነ ጳውሎስና ለነ ጴጥሮስ ግን ለነ እስጢፋኖስ ግን መልእክቶቻቸውን ስትመለከቱ ኢየሱስ ክርስቶስ ምን ብሏል ነው? ተነስቷል፣ ተነስቷል ነው ያረጋገጡት። ኢየሱስ ተነስቷል። ስለዚህ እነሱ በሰበኩት ወንጌል ዓለም culture ሯም ባህሏም ብዙ ነገር ክርስቲያን እንደመሆነው ክርስቲያን influence culture ያለው ሆኗል። ልክ እንደ ቤተ ክርስቲያን ግን በዚህ ሰዓት ላይ በዚህ season ውስጥ የመልእክታችንን ባህሪ ማወቅ ተገቢ ነገር ነው። መልእክተኞች ነና። ስለዚህ አንድ ሰው ስናገኘው ልክ ጳውሎስ ትንሣኤውን ለማረጋገጥ እንደሚሰብክ እኛ ሰውየውን ለሚመጣው ንጉስ anytime soon ይመጣላ። በየትኛውም ቀናቶች ውስጥ አንድ ንጉስ ይመጣል። የተነሳው ጌታ እንደሚመጣ ሲመጣ ደግሞ ወይ እንደሚፈረድበት ወይ ደግሞ መምጣቱን እንደሚያከብርበት celebrate እንደሚያደርግ የዚህ የሚመጣው ንጉስ መንግስት ዜግነቱን የሚያገኝበትን ነው የምንነግረው። ግን የቤተ ክርስቲያን የመጨረሻው season መልእክቷ ኢየሱስ ይመጣል ነው። መልእክታችን ይመጣል ነው። ይመጣል የምንለው ጌታን ግን በትንሣኤ እውነት ውስጥ እናመጣዋለን። በሞቱና በትንሣኤ ያለውን የደህንነትን እውነት በሚቀበለው ሰው ውስጥ ለማድረግ። ስለዚህ ቤተክርስቲያን መልእክት አላት፣ አሁን አላት። ምንድነው ካላችሁኝ ኢየሱስ ክርስቶስ ይመጣል ነው መልእክታችን። The risen Christ ይመጣል ነው። የውስጥ ግን መልእክት አለን ነው። የቤተክርስቲያን የውስጥ መልእክት አለን። አያችሁ፣ የውጭ ይመጣብሃል አምልጥ እንደምንለው ሁሉ ውስጥ ደግሞ ያለው ሰውዬ እንደ ቤተ ክርስቲያን ያለፊት መጨማደድ የሆነች ሙሽራ ጠባቂ ስለሆነ ሙሽራው የሚመጣው ጌታ መምጣት ለውስጡም ተጽዕኖ አለው። የተሃድሶ ነው መልእክታችን ለውስጥ ቤተ ክርስቲያን። እነዚህን እውነቶች የምናወራበት ምክንያት ሰዎች ከነዚህ እውነቶች ጋር ህይወታቸውን እያወዳደሩ መልእክታቸውን፣ መንገዳቸውን፣ አቋማቸውን እንዲቃኙ ነው። ስለዚህ ልክ እንደ ቤተ ክርስቲያን ልክ እንዳለ አንድ እግዚአብሔር ጋር ህብረት እንዳለው መልእክተኛ የመልእክት ባህሪያችሁን ማወቅ በየትኛውም የመሰማት እድል ውስጥ የምትናገሩት ነገር የሚጠቅም የሚመክር መሆኑን ማረጋገጥ ይኖርብናል። ስለዚህ ከክርስቲያን ወንድሞች ጋር ስትንቀሳቀሱ የምታወሩት ነገር it matters። ደግሞም ኢየሱስን ከማያውቅ ሰው ጋር የምታወሩት ነገር it matters። ስለዚህ season ኡን በተረጎምንበት ውስጥ ነው መልእክታችን ቅርጽ የሚይዘው። ስለዚህ ወዳጆቼ የትላንትና ቤተክርስቲያን ሌላ፣ የኛ ቤተክርስቲያን ሌላ እንደሆነች አታስቡ። በእነዚህ ረጅም season ውስጥ ኢየሱስ በክርስቶስ አካል ላይ እየደመረን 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 አንድ ትልቅ universal church እየሰራ ነው። ወንድሞች በሞት ቢሄዱም እንኳን ቢያንቀላፉም እንኳን ብዙዎች ደግሞ በደመናት ላይ ያሉ ብዙ ምስክሮች ናቸው ብሎ ያረጋገጠልን ነው። ስለዚህ የ season ኣችንን መልእክት ማወቅ አለብን። እና እኛ እያንዳንዳችን ለነፍሳችን የሆነውን የ season ኡን መልእክት ማግኘት አለብን። ያ የምንመከርበት ነው፣ ያኛው የምንመክርበት መልእክት ነው። ስለዚህ ጳውሎስ season ኡን ያውቃል፣ ላኪውን ያውቃል፣ መልእክቱን ያውቃል። ስለዚህ ልክ የሚጠቅም ምክር አለ ሆይ ሲባል ከሌለው አይደለም፣ ካለው ነው፣ ከሰበሰበው ነው።
የሚያወጣውን ድንጋይ ያውቃል። ለዘመኑ ፊት ያደርጋል። ቢወረውር ሰውን ወደ ትንሣኤ ያመጣል። ቢወረውር ሰውን ከእግዚአብሔር ጋር ያስታርቃል። ቢወረውረው ሰዎችን ወደ እግዚአብሔር የወንጌል ሙላት ያመጣል። እናንተስ ጋር አለ ወይ ነው? ኮሮጃችሁ ውስጥ የ season ኡ መልእክት አላችሁ ወይ ነው? አውጥታችሁ ብትወረውሩት አድማጩን ወደ እግዚአብሔር እውነት ያመጣዋል ወይ ነው? ስለዚህ አሁን በዋነኝነት እግዚአብሔር የሚሰጠን የመሰማት እድል ቢሆን፣ እግዚአብሔር የሚሰጠን የመናገር እድል መለኪያ ሊሆነው የሚያስፈልገው የ season ኡን የዘመኑን የእግዚአብሔርን መልእክት ነው። ለውስጥ መልክ ያስፈልገናል፣ ለውጪ መልክ ያስፈልገናል። ልክ እንደምናገኘው ሰው ወይ በመምጣቱ የትንሣኤ መልእክታችን ውስጥ የሚመጣውን ንጉሥ የተነሳ ንጉሥ ነው በሚል ወደ አካሉ መጨመር ነው። በአካሉ የተጨመረውን ግን ያለፊት መጨማደድ የሆነ ንጹህ አንድ ፍጹም ሰው የሚፈልግበትን የተሃድሶ መልእክት ነው። ለመሰማት እድል ካላችሁ የምትናገሩትን ማወቅ ተገቢ ነው። ወዳጆቼ፣ በጣም ብዙ ሰዎች የመሰማት እድል አግኝተዋል። ለዘመኑ የሚሆነውን ለጊዜው የሚሆነውና የሚያንጽ መልእክት ስለሌላቸው እድላቸውን አልተጠቀሙ። አንዳንድ ጊዜ የሆነ ድግስ ላይ ሊሆን ይችላል፣ ስብሰባ ላይ ሊሆን ይችላል፣ ማህበር ላይ ሁሉን ዝም አሰኝቶ እግዚአብሔር የእናንተን አፍ ይከፍታል። ያን ጊዜ የፈለከውን ወይ ስለ ፖለቲካ ታወራለህ፣ ወይ ስለ ማንቸስተርና ስለ ቼልሲ ጨዋታ ታወራለህ፣ ወይ ደግሞ ስለ ፊልም የማይመለከትን፣ ወይ ደግሞ ስለ ምድር ከርስ፣ ስለ ሰማይ ወደ ያወራችሁት ነገር ስትወጡ ሲመዘን እድል ያልተጠቀማችሁበት ይሆናል። አሁንም ብዙ አድማጭ እንዳላችሁ አምናለሁ ወዳጆቼ። እኛ ብቻ አይደለንም የወንጌል መልእክተኛ፣ እናንተም ለእግዚአብሔር መልእክተኞች ናችሁ። እግዚአብሔር የመሰማት እድል ቢሰጣችሁ አሁን፣ ነገ፣ ከዚህ በኋላ ባለው ጊዜያችሁ ውስጥ የሚመክር ቃል አላችሁ ወይ ነው ጥያቄው። ለአማኝ የሚመክር ቃል አላችሁ ወይስ ለማያምን ሰው የሚመክር የሚያነጽ ቃል አላችሁ? አለ እድል ለመስማት ቢሰጣችሁ የምትናገሩት የሚመክር ቃል አላችሁ ወይ? ስለዚህ ጳውሎስ በእጁ ጠቅሶ ዝም አሰኘና እንዲህ መልእክትማ አለኛል፣ መልእክት አለኛል፣ መልእክቴ ደግሞ ብሎ ጀመራ። ከመጀመሪያው አባቶቻችሁ ከግብጽ ብሎ ታሪካቸውን እየገለጠ እየገለጠ ነቢያቱን እስከ ዮሐንስ ጥምቀት አመጣና ይሄ ዮሐንስ የመሰከረለት ጴጥሮስ ደግሞ ተነስቶ የጨበጠው የዳሰሰው ነው፣ እኔም ደግሞ በደማስቆ ያገኘኝ ነው እና ይሄ እኮ እውነት ነው አላቸው። ጆሮአችሁ እንዳይደነቁር አለ። ይህንን መልእክት ባለመስማት እንዳትጎዱ አላቸው። መልእክት ይጠቅማል አለ፣ ካልሰማችሁት ግን ትጎዱበታላችሁ አለ። የሚቀጥለው ሳምንት ይላል ከተማ ሁሉ ተገልብጦ መጣ ይላል። ከባድ መለያየት እስከሚሆን ግን ያገለገለው የምኩራብ አለቃውን ደስታ አይደለም። ላኪ ስላለው መልእክት ነበረው። ላኪ እንዳላችሁ ታውቃላችሁ ወይ? መልእክት የሰጣችሁ ለአማኝ ቢሆን ለማያምን ለትንሳኤው በትንሳኤው እውነት ለመምጣቱ የሚያዘጋጅ ይሄንን ነው የምጠይቃችሁ። እግዚአብሔር የመሰማት እድል ቢሰጣችሁ ሰውን ለሚመጣው ክርስቶስ ብቁ አድርጎ የሚሰራ የደህንነት መልእክት፣ ሰውን የሚያንጽ መልእክት አላችሁ ወይ ነው። የተጠቀማችሁ እግዚአብሔር የሚሰጣችሁ የትኛውንም እድል ወዳጆቼ ሌላ ነገር አታውሩበት። የመሰማት እድል ነውና የሚሰማ ትልቅ መልእክት ምናልባት ከዚህ በፊት ተራ ወሬዎች ከሚባሉት የሚበልጥ ሰው ቢሰማው የሚታነጽበት፣ ሰው ቢሰማው የሚድንበት፣ እናንተም ብታወሩት የማትጸጸቱበት ነው። ሰው ምን እንደሚላችሁ ታውቃላችሁ? ክርስቶስን ብታወሩት ጴንጤ ነው ነው የሚላችሁ። ምን ይላችኋል? ግን በዚህ አፋችሁ ሌላ ነገር ለማውራት ግን ደፍራችሁበት ከሆነ ወዳጆቼ ኢየሱስ እኮ የሚያምር የሚያንጽ የሚመክር እኮ መልእክት ነው ይመጣል የሚለው። ወዳጆቼ እግዚአብሔር የመሰማት እድል ይሰጣል። እናንተ ግን የሚመክር ምክር አቅርቡበት። እንጸልያለን።
ከእግዚአብሔር ጋር አብረን የምንሰራ